መላእክት በሰማያት ጻድቃን በውስተ ገነት ወኩሉ ፍጥረት እለ ውስተ ደይን ያዕርፉ ባቲ፣ አሳት ወአናምርት ያዕርፉ ባቲ ነው ብለው ዘምረውልን የነበርና ሰንበትን መላእክት በሰማያት ያከብራሉ፣ በገነት ያሉ ጻድቃንም ያከብራሉ። ወኩሉ ፍጥረት እለ ውስተ ደይን የተፈረደባቸው በሲኦል ያሉትም ያከብሯታል። አሳት ወአናምርት አሳዎች ነምሮችም ጭምር ያከብራሉ ብሎ ዕለተ ሰንበት ከሌሎቹ ዕለታት የተለየች እግዚአብሔር ክብሩን የገለጸባት መላእክትም ጻድቃንም ኃጥአንም እንስሳትም አራዊትም ጭምር የሚያከብሯት ታላቅ ዕለት መሆኗን ነው ከቅዱስ ያሬድ ዝማሬ ተነስተው ሲያመሰጥሩ ሲያመሰግኑ ሲዘምሩ የነበርና ቃለ ሕይወት ያሰማልን። ሰንበትን ማን ማን ያከብራታል? በሰማይ መላእክት፣ በምድር ጻድቃን ወይ በገነት፣ በሲኦል ያሉት። ስለዚህ እኛ ብቻ አይደለንም እናከብራት ማለት ነው። ሰንበት የመንግስተ ሰማያት ምሳሌ ስለሆነች በዕለተ ሰንበት ፍጥረታት በሙሉ አምላካቸው ፈጣሪያቸው መድኃኔዓለም ክርስቶስ ስራውን ጨርሶ የተነሳባት ስለሆነች ያከብሯታል፣ ይቀድሷታል፣ ያመሰግኗታልና በዕለተ ሰንበት ወደ ቤተ ክርስቲያን መምጣት ፈቃድ ሳይሆን ግዴታ መሆኑን ማወቅ ይኖርብናል። በዕለተ ሰንበት አገልግሎት የማይሰጥ ሰው፣ በዕለተ ሰንበት ወደ ቤተ ክርስቲያን የማይመጣ ሰው ሁለተኛውን ሰንበት መንግስተ ሰማያትን ማግኘትም ማየትም አይችልም። ምናልባት በልዩ ልዩ ምክንያት በስራ ምክንያት መምጣት ያልቻሉ ሰዎች ራሱን የቻለ ችግር ነው። ግን ጊዜ እያላቸው ቦታ ሁኔታ ተመቻችቶላቸው ቤት ሁነው ችግር የለም ከቤት ሁነን እናስቀድሳለን፣ ከቤት ሁነን እንሰማለን የሚሉ ሰዎች የሰንበትን ክብር ካለማወቅ የተነሳ ስለሆነ ቢያውቁትና ቢረዱት ወደዚህ ቢመጡ ይጠቀሙበታል። ካለመጡ ግን ሁለተኛዋ ሰንበት መንግስተ ሰማያት የነሱ ልትሆን አትችልም ተብሎ ተጽፏል። ታላቁ ሊቅ ቅዱስ አትናቴዎስም ይህች ዕለት የተለየች ዕለት ናት፣ ንትጋህ ባቲ ከመ ንኩን ፍቁራኒሃ ለዛቲ፣ በዚች ቀን እንትጋ የእሷ ወዳጅ እንሆን ዘንድ ብሎ ይናገራልና ይህች ዕለት እኛ ብቻ አይደለም እናከብራት፣ መላእክት ያከብራሉ፣ ጻድቃን ያከብራሉ፣ በሲኦል ያሉ የተፈረደባቸው ሳይቀሩ እረፍት ስለሚያገኙባት ያከብሯታል ነው እያሉ ሲዘምሩ የነበሩና ሁላችንም እያከበርን ስለሆነ እስከ መጨረሻው ጸንተን አክብረን ይችኛዋ ሰንበት ስታልፍ ወደዚያኛዋ የመጨረሻ እረፍት ወደምናገኝባት ሰንበት እንድንሻገር ቅዱስ ፈቃዱ ይሁንልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ እስራኤል ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያዘጋጀ የአባቶቻችን አምላክ አምላከ ቅዱሳን አምላከ አበው አምላካችን እግዚአብሔር የተመሰገነ ይሁን። ብፁዕ አባታችን ብፁዕ አቡነ ማርቆስ የዋሽንግተን ኦሪገንና አይዳሆ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ አባታችን መልአከ ኃይል አባ ክብረ ቅዱሳን፣ ክቡር አባታችን አባ ኤርምያስ፣ ክቡራን ዲያቆናት፣ የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በአጠቃላይ ዕለተ ሰንበትን ምክንያት በማድረግ በዚህ ቅዱስ ስፍራ የተገኛችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ እስከ ሞት ድረስ በወደደንና ባፈቀረን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። አምላካችን እግዚአብሔር ከልዩ ልዩ ፈተናና ከልዩ ልዩ መከራ ጠብቆ ፈተናውን አርቆ እንኳን ለዚህ ዕለትና ለዚህ ሰዓት አደረሰን አደረሳችሁ። በበይነ መኑ ረከበተነ ዛቲ እኪት፣ ይህች መከራ ያገኘችን በማን ምክንያት ነው? በማን ምክንያት ይህች መከራ አገኘችን በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ ነገረ እግዚአብሔርን እንማማራለን። አምላካችን እግዚአብሔር በመካከላችን ተገኝቶ የኔን አንደበት አንደበት አድርጎ እንዲያስተምረን ቅዱስ ፈቃዱ ይሁንልን። በማን ምክንያት ይህች መከራ አገኘችን? በትንቢተ ዮናስ ምዕራፍ 1 ቁጥር 8 ላይ የተመዘገበ ሁላችን ልንማማርበት የምንችል የእግዚአብሔር ቅዱስ ቃል ነው። በበይነ መኑ ረከበተነ ዛቲ እኪት፣ ይህች መከራ ያገኘችን በማን ምክንያት ነው ብለው በሰዓቱ መከራ የደረሰባቸው ሰዎች፣ በሞትና በሕይወት መካከል የነበሩ ሰዎች፣ ጨለማ የከበባቸው፣ ብርሃናቸው ሊጠፋ የቀረበ፣ በጭንቀትና በችግር የነበሩ ሰዎች የጠየቁት ጥያቄ ነው። ዓለምም ይህን ይጠይቃል፣ ሲጠይቅም ይኖራል። ሁላችንም በተቸገርን ጊዜ፣ አቅም ባጣን ጊዜ፣ በጠበበን ጊዜ ወይም ከመካከላችን ችግር በተፈጠረ ጊዜ፣ ቤታችን ችግር በገጠመው ጊዜ፣ ጉድለት በመጣ ጊዜ በማን ምክንያት ነው ይሄ መከራ የመጣብን? በማን ምክንያት ነው ቤታችን እየተፈተነ ያለው? በማን ምክንያት ነው ትዳራችን እየተፈተነ ያለው? በማን ምክንያት ነው ልጆቻችን ችግር ውስጥ የገቡት? በማን ምክንያት ነው ልጄ በሽተኛ የሆነው? በማን ምክንያት ነው ልጄ የተቀሰፈው? በማን ምክንያት ነው ችግር የገጠመው ብለን ሁልጊዜ ነገሮችን እናያለን፣ እንመለከታለን። እና በዚህ ታሪክም የምናየው ይሄን ነው ማለት ነው። እንደሚታወቀው ሁሉ ነገ ጾመ ነነዌ ነው። ነነዌ ማለት ታላቅ ሀገር ነው። ፋርስ ማለት ነው። በአሁኑ አጠራር ደግሞ ኢራን ብለን የምንጠራው ሀገር ነው። እና እሱ ሀገር ትልቅ ሀገር ነው። አሕዛባውያን የሚኖሩበት ሀገር ነው። አምላካችን እግዚአብሔር ምንም እንኳ ስሙን ባይጠሩ በሕጉ ባይመሩም የፈጠረው ፍጥረት ሳይማር፣ ሳይመከር፣ ሳይነገረው እንዲጠፋ ስለማይፈልግ ሁልጊዜም እግዚአብሔር ካስተማረን በኋላ፣ ከመከረን በኋላ፣ ከገሰጸን በኋላ፣ መምህር ከላከልንና ከነገረን በኋላ ይቀጣናል እንጂ ሳያስተምር፣ ሳይነግር፣ ሳይመክር፣ አስተማሪ ሳይልክ እግዚአብሔር በማንም አይፈርድም፣ ማንንም አይቀጣም። ለዚያ ነው በትንቢተ አሞጽ ምዕራፍ 7 ላይ እንዲህ ብሎ ይናገራል። እስመ ኢይገብር እግዚአብሔር ምንትኒ ዘኢነበበ ወዘኢከሠተ በአግብርቲሁ ነቢያት። እግዚአብሔር በነቢያት ሳያስተምር ሳያናግር ምንም ምን ስራ አይሰራም፣ አይፈርድም፣ አይቀጣም ይላልና ነነዌ ማለት ሀገር ነው፣ የሀገር ስም ነው። በዚህ ሀገር ውስጥ የሚኖሩ ወደ 120,000 የሚደርሱ በርካታ ሰዎች የነበሩበት በዚያ ዘመን ማለት ነው፣ በዮናስ ዘመን። አሁን በቢሊዮን የሚቆጠር ወይም በሚሊዮን የሚቆጠር ሰው ሊኖር ይችላል። ያን ጊዜ ግን በዘመኑ ዮናስ በተላከበት ዘመን 120,000 ሰዎች ይኖሩበት የነበረ ከተማ ነው። ታላቅ ከተማ ነው። በአሕዛብ ደረጃ በዘመኑ ታላቅ አገር ነው። አደጉ ከሚባሉት አገር አንዱ የነበረ አገር ነው ነነዌ። ፋርስ ብለን የምንጠራው፣ በአሁኑ አጠራር ደግሞ ኢራን ብለን የምንጠራው አገር ነው። እና ያ አገር እግዚአብሔርን ረስቶ ስለነበረ፣ ከእግዚአብሔር ይልቅ የሚያየውን ጣዖት ያመልክ ስለነበረ፣ ሰውን መበደላቸው፣ ጣዖት ማምለካቸው፣ እግዚአብሔርን መፈታተናቸውና መገዳደራቸው ከእግዚአብሔር ጆሮ ደርሶ እግዚአብሔር ሊያጠፋቸው ሊፈርድባቸው ተነሳስቶ ስለነበረ፣ ግን እግዚአብሔር እንደ ሰው ስላልሆነ ሳያስተምር ሳይመክር እንዲመለሱ እድል ሳይሰጣቸው ስለማይቀጣ ዮናስን ሊልክለት ፈለገ፣ ሊልክላቸው ፈለገ ይላል። እና እግዚአብሔር ዮናስን እንዲህ አለው። ትንቢተ ዮናስ ምዕራፍ 1 ቁጥር 1 ጀምረን ስንመለከት፣ ወመጽአ ቃለ እግዚአብሔር ኀበ ዮናስ ወልደ አማቴ፣ ወደ አማቴ ልጅ ወደ ዮናስ የእግዚአብሔር ቃል መጣ ተነገረ፣ እንዲህ ሲል፣ ተንሥእ ወሑር፣ ተነስና ወደ ነነዌ አገር ሂድ፣ ወስብክ ሎሙ፣ አስተምራቸው፣ ምከራቸው፣ እስመ በጽሐ እከዮሙ ኀቤየ፣ በደላቸው ከኔ ዘንድ ደርሷልና ሳላጠፋቸው እንዳላጠፋቸው ይመለሱ ዘንድ ሂድና አስተምራቸው ብሎ እግዚአብሔር ዮናስን ወደዚያ ከተማ ላከው። ሊልከው ፈለገ ወይም አዘዘው እንዲሄድ። ዮናስ ስለ ሁለት ነገር ወደዚያ ከተማ መሄድ አልፈለገም። አንደኛ፣ የሚላክበት ከተማ አሕዛብ የሰለጠኑበት፣ የማንንም ድምፅ የማይሰሙበት፣ ኃይለኞች አርበኞች፣ ትምክህተኞችና ትዕቢተኞች ያሉበት ከተማ ስለሆነ እኔ ወደዚያ ከተማ ሂጄ ባስተምር ማን ይሰማኛል? ማን ይቀበለኛል? ማን ይረዳኛል? ሁለተኛ ደግሞ እኔ ሂጄ ካስተማርኩ በኋላ እግዚአብሔር ቸር ስለሆነ፣ መዓቱ የራቀ ምሕረቱ የበዛ አምላክ ስለሆነ፣ ሰዎቹ ቢመለሱና እሳቱ ሳይወርድ ቢቀር እኔ ነቢየ ሐሰት፣ ሐሰተኛ መምህር፣ ሐሰተኛ ነቢይ እባላለሁ። ስለዚህ ወደዚያ ቦታ መሄድ የለብኝም፣ አልሄድም ብሎ የእግዚአብሔርን ጥሪ ቸል አለ ይላል። እግዚአብሔር ሲናገር፣ እግዚአብሔር ሲያስተምር፣ እግዚአብሔር ሲያዝ አልታዘዝም ማለት ሌላ ቁጣ ያመጣል። ለራስ ብቻ ሳይሆን ለሌላም መከራ ያመጣል። ለእግዚአብሔር መታዘዝ በረከትን ያመጣል። ለእግዚአብሔር አለመታዘዝ መቅሰፍትን ያመጣል። ሰው ለእግዚአብሔር የማይታዘዝ ከሆነ ስነ ፍጥረቱ ሁሉ አይታዘዘውም፣ ሁሉም ያምጽበታል እና አልሄድም አለ። ሁለተኛ የእግዚአብሔር ቃል ወደ ዮናስ መጣ። ሂድና አስተምራቸው፣ ተንሥእ ወሑር ብሔረ ነነዌ ወስብክ ሎሙ፣ ወደ ነነዌ ሄደህ አስተምራቸው፣ ምከራቸው ብሎ ሁለተኛ የእግዚአብሔር ድምፅ የእግዚአብሔር ቃል ወደ ዮናስ መጣ። ዮናስ ከዚያ በፊት ነቢይ ነው። የእስራኤል ነቢይ፣ ከ12ቱ ደቂቀ ነቢያት አንዱ ነው። በስድስተኛ ተራ ቁጥር የተመዘገበ ሰው ነው። ነቢየ እግዚአብሔር ኤልያስ ከሞተ በኋላ ያስነሳውና ያስተማረው ሰው ነው። ግን የእግዚአብሔርን ድምፅ አልቀበልም፣ አልሰማም አለ። ሁለተኛ ሲጠይቀው እንዲህ አሰበ ዮናስ፣ ሁልጊዜ የሚያዘኝ ሂድ እያለ ሲመሽ ሲነጋ የሚናገረኝ ቅርብ ስላገኘኝ ነው። አሁን የዮናስ አስተሳሰብ እግዚአብሔር በምድረ እስራኤል እንጂ በምድረ አሕዛብ ወይም ዮናስ ባለበት አካባቢ እንጂ በሌላ ቦታ እንደሌለ ነበር የሚረዳው ማለት ነው። አንዳንድ ጊዜ የፍጡር አስተሳሰብ እንደዚያ ነው አይደል? እኛም ብዙ ጊዜ እግዚአብሔር አለ ብለን እምናምነው የምንፈራው ቤተ ክርስቲያን ስንመጣ ነው። እንደዚያ ነው አይደል? ራሳችን የምንጠብቀው፣ አለባበሳችን የምንጠብቀው፣ አነጋገራችን የምንጠብቀው፣ አመጋገባችን፣ አኗኗራችን፣ ሁኔታችን ሁሉ የምንጠብቅ እግዚአብሔር ቤተ ክርስቲያን አለ ብለን ስለምናምን በዚህ ብቻ የተወሰነ ስለሚመስለን ከዚህ ስንወጣ ሁለንተናችን ይለወጣል። ዮናስም እንደዚያ ነበር የመሰለው። እዚህ በቅርብ ስለሚያገኘኝ ነው፣ ጠዋት ማታ ስለሚያይ ነው ሂድ እያለ የሚያስቸግረኝ። እንዳልሄድ ችግር ነው፣ እንዳልኖርም ችግር ነው። ስለዚህ እግዚአብሔር ወደማያገኘኝ ቦታ መሄድ አለብኝ ብሎ ወተኀጥአ ዮናስ እምገጸ እግዚአብሔር ወሖረ ኀበ ብሔረ ኢዮጴ። ዮናስ ከእግዚአብሔር ፊት የሸሸው መስሎት ከእግዚአብሔር ኮብልሎ ኢዮጴ ወደ ተባለ ደሴት ሄደ። ወተሐሰበ ሐመረ ከመ ይንግድ ውስተ ተርሴስ፣ ተርሴስ ወደ ተባለ ደሴት ይሄድ ዘንድ መርከብ ተከራየ። በመርከብ ተከራይቶ ሲሄድ ወአምጽአ እግዚአብሔር ነፋሰ አዜብ ዐቢየ። እግዚአብሔር በመርከብ፣ ዮናስ በመርከብ እያለ ሌሎችም ሰዎች በመርከብ ላይ እያሉ ታላቅ ነፋስ፣ የአዜብን ነፋስ አመጣ። ወተለዓለ ማዕበለ ባሕር፣ ባሕሩ ማዕበል ሞገድ ተነሳበት። መርከቡ ተጨነቀ፣ ሊሰጥም ደረሰ። በመርከቡ የነበሩት ሰዎች በሙሉ ተጨነቁ፣ ተቸገሩ። ምናልባት በመርከቡ ያለው ንብረታችን፣ ዕቃችን፣ ሀብታችን ስለከበደው ነው ብለው እያንዳንዳቸው አንዳንድ እያወጡ ከመርከቡ ወደ ባሕሩ ዕቃቸውን ጣሉ። ነገር ግን ፍርዱ የእግዚአብሔር ስለነበረ፣ በመካከላቸውም ችግር ስለነበረ፣ ዕቃቸውን እንጂ ችግራቸውን ስላላስወገዱ አሁን መርከቡ በሰላም መሄድ አቃተው። ማዕበል ሞገዱ እየጨመረ መጣ፣ ነፋሱ እያየለ መጣ። ሰዎቹ ተቸገሩ፣ ተጨነቁ። ዮናስ ደግሞ ያ ሁሉ ነገር እየሆነ የችግሩ ባለቤት የችግሩ መነሻ ዮናስ ከከርሰ ሐመሩ ከመርከቡ ስር ሂዶ ተኝቶ ያንኮራፋ ነበረ ይላል። የችግሩ ባለቤት ተኝቷል። በችግር የሚለበለቡ ሰዎች አሉ። ችግሩን ያመጣው ሰው እንደ ልቡ ተኝቶ ያድራል። ችግር የሌለባቸው ሰዎች በችግሩ ይቃጠላሉ። ያን ጊዜ ዮናስ ተኝቶ ነበር ነው የሚለው። ተኝቶ ያንኮራፋ ነበረ። እነዚያ ግን ማዕበል ሞገድ ተነስቶባቸው ይጨነቁ ነበረ። ዕቃቸውን በሙሉ ወደ ባሕር ጣሉ። ሊበርድ አልቻለም፣ ሊቆም አልቻለም። እየጨመረ መጣ። ነፋሱ እያየለ፣ ማዕበል ሞገዱ እየጸና፣ ውሃው ወደ መርከቡ እየገባ ሊያሰጥማቸው ሲደርስ ጨነቃቸው። ከዚህ በኋላ መርከቡን የሚቀዝፈው ሹፌሩ ሄደና ተንሥእ ወጸውዕ ስመ አምላክከ፣ ተነስና የፈጣሪህን ስም ጥራ። አይቴ ብሔርከ፣ ይህ ሁሉ ማዕበል ሞገድ ተነስቶ ሰው እየተጨነቀ አንተ የተኛህ ያንቀላፋህ፣ ለመሆኑ አገርህ ወዴት ነው? ወአይቴ መጻእከ፣ ወዴት መጣህ? ወአይቴ ተሐውር፣ ወዴትስ ትሄዳለህ? ምንት ተግባርከ፣ ስራህ ምንድን ነው? ወምንት ሕዝብከ፣ ወገኖችህስ እነማን ናቸው? ብለው ጠየቁት። የጠየቁበት ምክንያት ሌሎቹ እየተጨነቁ እሱ የሰላም እንቅልፍ ስለተኛ ነው። ምን አይነት ሰው ቢሆን ነው በመከራ መካከል የተኛ? ከየት የመጣ ነው ይሄ መከራ ያልገባው ያልተረዳው ብለው እያንዳንዱን ነገር ጠይቀውታል። አንደኛ እሱ እስራኤላዊ ነው፣ ዕብራዊ ነው፣ እነሱ አሕዛባውያን ናቸው። አለባበሱም አነጋገሩም ሁኔታውም አልተመቻቸውም እና ቀሰቀሱት። ከዚህ በኋላ እንዲህ አሉት፣ በይነ ምንት ረከበተነ ዛቲ እኪት ንግረነ፣ ይቺ መከራ በማን ደረሰችብን፣ በማን ምክንያት አገኘችን ንገረን አሉት ይላል። ይቺ መከራ በማን በኩል መጣች? ልታጠፋን የቀረበች መከራ፣ ለሞት አሳልፋ ልትሰጠን የቀረበች መከራ በማን ምክንያት እንደመጣችብን ንገረን ብለው ጠየቁት። አሁንም ዮናስ አልተናገረም፣ ዝም አለ። ከዚያ በኋላ እንዲህ አለ፣ እኔ ከእግዚአብሔር ኮብልዬ የመጣው ሰው ነኝ አለ። ስለዚህ ይህን እናውቀው ዘንድ፣ ችግሩን እንረዳ ዘንድ፣ ይሄ መከራ ይቆም ዘንድ፣ በማን ምክንያት ይሄ ሁሉ ፈተና እንደመጣብን እናውቅ ዘንድ ንዑ ንትዐጸው ዕፃ፣ ኑ ዕጣ እንጣጣልና ችግራችንን እንወቅ ተባባሉ። ይሄ በጣም ብልህነት ነው። በቤታችን ችግር ሲፈጠር፣ በከተማችን ችግር ሲፈጠር፣ በሀገራችን ችግር ሲፈጠር ችግሩ የማን ነው ብሎ ቁጭ ብሎ መነጋገር፣ መወያየት፣ ለችግሩ መፍትሄ ማግኘት ይቻላል።
አንዱ ሲሞት አንዱ እየተደሰተ፣ አንዱ ሲያለቅስ አንዱ እየዘፈነ፣ ሌላው ሲሰደድ ሌላው ቆሞ እያየ ችግሩ ሁሉንም ሳያገኘው አይቀርም፣ የችግሩ ተካፋይ ሳይሆን አይቀርምና እነዚህ ሰዎች ግን ሁላቸውንም እንደሚያጠፋቸው ችግሩ ለሁላቸውም የመጣ እንደሆነ አውቀው ግን የችግሩ መንስኤና መነሻ ምን እንደሆነ ለማወቅ ዕጣ ሲጣጣሉ ዕጣው በዮናስ ላይ ወጣ ይላል። እስከዚያ ድረስ ዮናስ ማንነቱንና ምንነቱን አልገለጸም። ምንድነህ ተባለ። እኔ ዕብራዊ ነኝ፣ ዘሬ የዕብራውያን ዘር ነው። ስራዬም ሰማይና ምድሩን ባሕሩንና የብሱን የፈጠረ እግዚአብሔርን ማምለክ ነው። ከእግዚአብሔር ኮብልዬ የመጣው ሰው ነኝ። ስለዚህ የሁሉ መከራ ያገኛችሁ በእኔ በኩል ስለሆነ እኔን አንስታችሁ ወደ ባሕር ብትጥሉኝ መከራው ይቆምላችኋል አላቸው አለ። ዕጣ ከወጣበት በኋላ ነው እንደዚህ ያላቸው። መጀመሪያ አላላቸው። እንደሚጥሉ ታውቋል። ይሄ ነገር የመጣባችሁ በእኔ ስለሆነ አንስታችሁ ወደ ባሕር ጣሉኝ አለ። እነሱ ደግሞ ምንም አሕዛባውያን ቢሆኑ እግዚአብሔርን ባያመልኩም የገጠማቸው መከራ እግዚአብሔርን አሳስቧቸዋልና ወይም ደግሞ እያንዳንዱ የሰው ልጅ ትክክለኛውን ሃይማኖት አይወቀው እንጂ በራሱ በኩል በተሳሳተ መንገድ ቢሆንም አምላክ ስላለው አምላካቸውን ጠሩና በዚህ ሰው ደም ምክንያት ዕዳ እንዳይሆንብን አንተ የወደድከውን አድርገሃል ብለው አንስተው ዮናስን ወደ ባሕር ሲጥሉት ማዕበል ሞገዱ ጸጥ አለ ይላል። አያችሁ፣ ችግራችን ከውስጣችን ስናወጣው ችግራችን ይቆማል። ችግሩ ካልወጣ ግን ከእግዚአብሔር ጋር መታገል ይሆናል እንጂ የሚቆም ችግር የለም። ስለዚህ ችግር ያለብን ሰዎች፣ ፈተና ያለብን ሰዎች፣ ትዳራችን፣ ልጆቻችን፣ ራሳችን እየተፈተን ከሆነ ቁጭ ብለን ችግሩ ከየት ነው የመጣው? መነሻው ማን ነው? እኔ ነኝ ወይስ አንተ? አንቺ ነሽ ወይስ እኔ ነኝ? ምንድን ነው ችግራችን? ሰላም ያጣ ነው፣ ፍቅር ያጣ ነው፣ በረከት ያጣ ነው። ልጆቻችን ከኛ ጋር ለመኖር ያልወደዱት ያልመረጡት፣ እንደ ባዕድ የቆጠሩን፣ እንደ አባት እንደ እናት የማያዩን ችግራችን ምንድን ነው? ይህን ሁሉ በረከት የነሳን ምን ችግር ቢፈጠር ነው ብሎ ቁጭ ብሎ ራስን ማየት፣ ራስን መገምገም ለችግሩ መፍትሄ ማምጣት ይቻላል በዚያ መንገድ ማለት ነው። እና እነዚያ ሰዎች ራሳቸውን ከፈተሹ በኋላ ችግሩን አወቁት። ለችግሩ መፍትሄ ሲሰጡ ዮናስን ወደ ባሕር ሲጥሉት ማዕበሉ ሞገዱ ጸጥ አለ። እነሱ በሰላም ሄዱ። ከዚያ በኋላ የእግዚአብሔር ዓላማ ዮናስ ወደ ነነዌ ሄዶ ማስተማር ስለነበረ ወአዘዞ እግዚአብሔር ለአንበሪ ዐቢይ የኀጦ ለዮናስ። ያን ጊዜ እግዚአብሔር ታላቁን አንበሪ አሳ አንበሪውን ዮናስን ይውጠው ዘንድ አዘዘው ይላል። ወዲያው ወደ ባሕር ሲጣል የታዘዘው አሳ አንበሪ ዮናስን ዋጠው። ግን እንዲበላው ደግሞ አልተፈቀደለትም። እንደ መርከብ ሆኖ ዮናስን 3 መዓልት 3 ሌሊት እዞት እንዲጓዝ አደረገና በቀጥታ ከነነዌ ሀገር ሲደርስ ደግሞ እንዲተፈው ወይም እንዲያወጣው እግዚአብሔር አዘዘ። ዮናስ ወደ አንበሪው ዓሣ ውስጥ በገባ ጊዜ ከእግዚአብሔር ማምለጥ እንደማይቻል፣ እግዚአብሔር ሁሉንም መቆጣጠር እንደሚችል፣ በባሕሩም እግዚአብሔር እንዳለ፣ በየብሱም እግዚአብሔር እንዳለ፣ በዓሣ አንበሪው ሆድም እግዚአብሔር መጠበቅ እንደሚችል አውቆ ተረድቶ ጸራኅኩ በምንዳቤየ ኀበ እግዚአብሔር አምላኪየ፣ በችግሬ ጊዜ ወደ እግዚአብሔር ጮኽኩ አለ። ትናንትና የረሳውን፣ አልታዘዝም ያለውን፣ ከዚህ ብሄድ አያገኘኝም ያለውን፣ አቅም ያሳጣውን እግዚአብሔር አቅሙ የትም ቦታ ላይ እንደሚሰራ ሲያውቅ ሲያረጋግጥ፣ እግዚአብሔር በየትኛውም ዓለም በየትኛውም ቦታ በየትኛውም ስነ ፍጥረት የፈለገውን ማድረግ እንደሚችል ሲያውቅ ሲረዳ፣ በቸገረኝ ጊዜ ወደ እግዚአብሔር ጮኽኩ አለ። እንደዚያ ነው አይደል? ሲቸግረን ሁላችንም እኮ እንደዚያ ነን። ብዙዎቻችን ከእግዚአብሔር እጅ ለማምለጥ ለመኮብለል ብዙ ሩጠናል፣ ብዙ ታትረናል። ነገር ግን ሩጠን ሩጠን መራመድ ሲያቅተን፣ አቅማችን እግዚአብሔር እንደሆነ ስናውቅ፣ ጉልበታችን እግዚአብሔር እንደሆነ ስናውቅ፣ የለም ያልነው እግዚአብሔር እንዳለ ሲነግረን ሲያሳየን፣ ያን ጊዜ ሁላችንም ደካማ መሆናችን አውቀን ወደ እግዚአብሔር እንመጣለን ወይም ወደ እግዚአብሔር መጥተናል። የብዙዎቻችን ሕይወት ቢፈተሽ ቢዳሰስ ከዚህ የወጣ አይሆንም፣ ከዮናስ የወጣ አይሆንም። ብዙዎቻችን ለመሮጥ ሞክረናል፣ ለማምለጥም ሞክረናል፣ ከእግዚአብሔር ለመደበቅ ሞክረናል፣ በራሳችን መንገድ በራሳችን ፕላን ለመሄድ ሞክረናል። ግን አልሳካ አልሆን ሲል ኃይል ሁሉ የእግዚአብሔር መሆኑን አውቀን ተመልሰናል። መመለሳችን መልካም ነው። ዮናስ ሲጨንቀው ጸራኅኩ በምንዳቤ ኀበ እግዚአብሔር አምላኬ፣ በቸገረ ጊዜ ወደ እግዚአብሔር ጮኽኩ አለ። እግዚአብሔር ጠበቀው። በአሳ አንበሪው ሆድ ውስጥ አሳ አንበሪው እንዳይውጠው፣ እንዳይበላው፣ እንዳያጠፋው እግዚአብሔር በዚያ ጠበቀው። ሶስት መዓልት ሶስት ሌሊት እግዚአብሔር መንፈስ ቅዱስ እየመገበ እየጠበቀ ባሕሩን ካሻገረው በኋላ ነነዌ ከተማ ሲደርስ ወይም ወደ ነነዌ ሀገር ሲደርስ አሳ አንበሪው ተፋው። ዮናስ ወጣና ጠየቀ፣ ይህች ሀገር ማን ትባላለች አለ። ነነዌ ትባላለች። ለካ ከእግዚአብሔር ማምለጥ አይቻልም። እኔ ያመለጥኩ መስሎኝ ነበር፣ የሄድኩ መስሎኝ ነበር። እግዚአብሔር ግን በፈለገው መንገድ የፈለገውን ስራ መስራት ይችላል። በአሳ አንበሪው ሆድ ውስጥ እኔን አሳድሮ ጠብቆ እሱን እንደ መርከብ አድርጎ ወደዚች ሀገር አምጥቶኛል። ከዚህ በኋላ ወደ ኋላ ወደፊት አልልም። ስለዚህ ወደ ከተማው ገብቼ ማስተማር አለብኝ ብሎ በቀጥታ ደረቅ ስብከት ይባላል የዮናስ ስብከት። እስከ ሰሉስ ዕለት ትትገፈታእ ነነዌ ሀገርክሙ፣ እስከ 3 ቀን ድረስ ሀገራችሁ ነነዌ ትጠፋለች አለ። ሌላ ምንም አልጨመረበትም። እንደ ዘመኑ ሰባኪ ማብራሪያ አልጨመረበትም፣ ማታለያ አልጨመረበትም። በቀጥታ ወደ ከተማው ገብቶ በአደባባይ ቆሞ እንዲህ አለ፣ እስከ 3 ቀን ድረስ አገራችሁ ነነዌ ትጠፋለች፣ ትገለባበጣለች፣ ከሰማይ እሳት ይወርዳል፣ ያቃጥላቸዋል። የሚጠፋ ዘር አይኖርም፣ የማይጠፋ ዘር አይኖርም፣ ሁሉም ይጠፋል፣ የሚተርፍ ዘር አይኖርም ብሎ አስተማረ። እና ለዚህ መድኃኒቱ ምንድን ነው አሉት። ብትጾሙ ብትጸልዩ፣ ለ3 ቀን ብትጾሙ ብትጸልዩ እግዚአብሔር ይቅር ይላችኋል፣ ይቅርታ ያደርግላችኋል። ባትጾሙ ባትጸልዩ ባትመለሱ ግን በደላችሁ ክፋታችሁ ከእግዚአብሔር ጆሮ ደርሷልና እስከ 3 ቀን ድረስ ከተማችሁ ትቃጠላለች፣ እናንተም ትቃጠላላችሁ፣ አትተርፉም ሲላቸው የነነዌ ሰዎች ራሳቸውን መረመሩ። እንዴት እንዲህ ሊሆን ይችላል አላሉ። ማን ነው ይሄ እኛን የሚያስተምረን አላሉ። አልናቁትም፣ አላቃለሉትም። ይሄ ነገር እውነት ነው፣ ስለዚህ ለዚህ ነገር መፍትሄው የተባልነውን ማድረግ ነው ብለው እስከ 3 ቀን ድረስ ምግብ ሳይበሉ ውሃ ሳይጠጡ፣ ሕፃናት የእናቶቻቸውን ጡት ተከልክለው፣ እናቶችም ከልጆቻቸው ተለይተው፣ ማቅ ለብሰው፣ አመድ ነስንሰው፣ ምንጣፍ ለብሰው ዝቅ ብለው ያስቀየሙትን፣ የበደሉትን፣ የናቁትንና ያቃለሉትን፣ የለም ያሉትን እግዚአብሔርን፣ በጣዖት የቀየሩትን እግዚአብሔርን እንደገና ዝቅ ብለው ለመኑት። ዝቅ ብለው አነቡ፣ አለቀሱ። ከሞት አድነን፣ ከጥፋት ከመቅሰፍት አድነን ብለው እግዚአብሔርን እስከ 3 ቀን ጠየቁት። እነሱ ብቻ አይደሉም። ንጉሡ ይህን ሰምቶ ከዙፋኑ ወርዶ ዘውዱን አክሊሉን አውርዶ ምንጣፍ ለብሶ አመድ ነስንሶ ዝቅ ብሎ ምህላ ያዘ። እንስሳዎች ሁሉ እንዳይሰማሩ ከቤታቸው እንዳይወጡ፣ በእኛ ክፋት ሊያጠፋን የፈለገ እግዚአብሔር ለእንስሳዎቹ ሲል ለላሞች ለበጎች ሲል ይቅር ይለናልና እስከ 3 ቀን ድረስ እንስሳዎቹም ሳር እንዳይነጩ ውሃም እንዳይጎነጩ ወደ መሰማሪያቸው እንዳይሄዱ እስከ 3 ቀን እነሱም እንደኛ ያልቅሱ። እሳቱ ከመጣ እነሱንም ከኛ ጋር ያጠፋልና እነሱም ንስሐ መግባት አለባቸው። እነሱም መጾም አለባቸው።
ላም ከጥጃዋ ጥጃ ከላሟ ጋር መገናኘት የለባቸውም፣ ለነሱ ሲል እግዚአብሔር ይቅር ይላልና ብሎ ይህን አዋጅ አስተጋባ። ንጉሡ ስላመነበት ሕዝቡም ስላመኑበት ሁሉም አንድ ሆነው ዝቅ ብለው ለእግዚአብሔር በሚገባ ክብር እንደ እግዚአብሔርነቱ ሐሳቡን ተቀብለው ምክሩን ተቀብለው የዮናስን ስብከት ተቀብለው ለ3 ቀን አንድ ሆነው ልዩነት ሳይፈጥሩ በተሰበረ ልብ በተሰበረ ሕሊና አምላካቸው እግዚአብሔርን በጸሎት ጠየቁት። መዓቱን እንዲያርቅላቸው ተማጸኑ። በሦስተኛው ቀን ዮናስ እሳት ሳይወርድ ሲቀር ጨነቀው፣ ተበሳጨ ይላል። ወአንበዘት ነፍሱ፣ ወተከዘ ዮናስ ወአንበዘት ነፍሱ። ዮናስ አዘነ፣ ሰውነቱም ነፍሱም ተበሳጨበት። እንዲህ አለ፣ ይኄይሰኒ እማሕይው መዊት፣ በዚህ ዓለም ነቢየ ሐሰት፣ ሐሰተኛ መምህር፣ ሐሰተኛ ነቢይ ተብዬ ከምኖር መሞት ይሻለኛል። መጀመሪያም ከሀገሬ አልወጣም፣ አልሰደድም፣ አላስተምርም ያልኩ ይህን ፈርቼ ነው። አንተ ርሑቀ መዓት፣ መዓትህ የራቀ፣ ወብዙኀ ምሕረት፣ ምሕረትህ የበዛ ቸርነትህ የበዛ አምላክ ነህ። ያንን የተናገርከውን ትተወዋለህ ብዬ ነው፣ ሐሰተኛ እንዳልባል ፈርቼ ነው። እና ሐሰተኛ ነቢይ፣ ሐሰተኛ መምህር እየተባሉ ከመኖር መሞት ይሻላልና ነፍሴን ከሥጋዬ ለይተህ ውሰዳት አለ። ዮናስ አሁንም የዋህ ነው። አንደኛ ለመምህርነቱ ታላቅ ክብር እንዳለው ያሳያል። ዛሬ ሰዎች ጠዋት ዋሽተው ማታ ሲዋሹ ለሕሊናቸው፣ ለክብራቸው፣ ለሰውነታቸው አይጨነቁም። ትሰማላችሁ? ጠዋት የዋሹትን ይረሱና ማታ ይዋሻሉ። ማታ የዋሹትን ይረሱና በነገው ጠዋት ይዋሻሉ። በየደቂቃው የሚዋሹ የሚያታልሉ ሰዎች አሉ። መምህር የሚባሉ ግን በየደቂቃው የሚዋሹ፣ ሕዝቡም ደግሞ እውነት ከሚናገሩት ይልቅ እነዚያን ይሰማል። ሲዋሹት እንኳ የማያውቅ ሕዝብ፣ ሲያታልሉት እንኳ የማያውቅ ሕዝብ በየደቂቃው እየተለዋወጡ እየተቀያየሩ እየዋሹት እያታለሉት ሁልጊዜም ጆሮውን ለእነዚያ ሰጥቶ የሚሰማ ሰው አለ። ዮናስ ግን ያዘዘው እግዚአብሔር እንኳ ቢሆን ተናግሬ የተናገርኩት ካልሆነ እኔ ነቢየ ሐሰት እባላለሁ፣ መምህርነቴ እንድትነቀፍ፣ ነቢይነቴ እንድትነቀፍ አልፈልግም ነበረ አንደኛው። ሁለተኛው ዮናስ የእግዚአብሔርን ጸባይ በአግባቡ አላወቀም። እግዚአብሔር ምንጊዜም ምሕረቱ የበዛ መዓቱ የራቀ አምላክ ነው እንጂ እንደ በደላችን ቢፈርድብን ኑሮ ራሱ ዮናስ በምድር ላይ መኖር የሚችል ሰው አይደለም። ከእግዚአብሔር አመልጣለሁ ብሎ እኮ ኮብልሏል። የማይተቸውን እግዚአብሔርን ተችቷል። አቅሙ በየትም ቦታ የሆነው እግዚአብሔርን አቅም አሳጥቶታል። በሱ አመለካከት፣ በሱ እይታ እግዚአብሔር ከዚያ አካባቢ እንጂ ሌላ ቦታ ላይ እንደማይሰራ ወስኗል። ከእግዚአብሔር ለማምለጥ ፈልጓል። እግዚአብሔር መቆጣጠር ማጥፋትም ይችል ነበር፣ ግን ቸርነቱ ብዙ ስለሆነ በዓሣ አንበሪ ሆድ ውስጥ ጠበቀው። ያንን አልተረዳም። ስለዚህ አዝነህ ነው ብሎ እግዚአብሔር ዮናስን ሲያናግረው፣ አይ በቃ አሁን እሳቱን ሊያወርደው ነው ብሎ፣ ፍጡር እኮ አስቸጋሪ ነው አይደል? ለራሱ ቦታ ይዞ ከተማው ሲቃጠል ሊያይ ፈለገ። አይ እንደዚህ ካለማ በትክክል የተናገረውን ሊያደርግ ነው ብሎ ከከተማው ወጥቶ ዳስ ሰርቶ መመልከት ጀመረ ይላል። እንደዚያ ነው የምናደርግ አይደል እኛ? እዚህ የራሳችን ምሽግ ይዘን ኢትዮጵያ ላይ የሚቃጠለውን ሰው በለው በለው እያልን እናቀጣጥላለን። ቦታ ይዘን እኮ ነው። የራሳችን ልጆች በጉያችን ይዘን፣ የራሳችን ቦታ ይዘን፣ መንገድ ተዘግቶባቸው፣ ቤት ተዘግቶባቸው፣ ምግብ ተከልክሎባቸው ባሉ ሰዎች እንፈርዳለን። ዮናስ እንደዚያ ነበር። የራሱን ቦታ ይዞ፣ የራሱን መሮጫ ይዞ ከከተማው ወጥቶ ሲቃጠል ለማየት ነበር ይጓጓ የነበረውና ዳስ ሰርቶ ሲመለከት እግዚአብሔር ቸር ስለሆነ ፀሐዩ እንዳያቃጥለው እዚያ ከሰራው ዳስ ላይ ቅል አበቀለለት። ቅጠሉ ተንሰራፋና ያ መጠለያ ሆነው። በነገው ያንን ቅል አንድ ትል አስነሳና እግዚአብሔር ቅሉን ቆራርጦ እንዲጥለው ፀሐይ እንዲያደርቀው አደረገ። እንደገና ነፋስ አስነሳና ዮናስ አይምሮ እስከሚዛባ ድረስ ራስ ፍልጠት ተነሳበት፣ ሙቀት አየለው ይላል። ከዚያ በኋላ አዘነ። ይህንን ገንዘብ ብሎት ነው ከሰጠኝ በኋላ እንደገና ትላዞ ያጠፋብኝ ብሎ ዮናስ አዘነ። እንዲህ አለው እግዚአብሔር፣ ጥቀኑ አዘንከ ዮናስ በዘይጻመውከ ወበዘይሰቀይከ ዘሌሊተ በቆለት ወሌሊተ ሞተት። ዮናስ ባልደከምክበት ውሃ ባላጠጣው ሌሊት በቅላ ሌሊት በደረቀች በቅል ቅጠል አዘንክን አለው። አዎ አዝኛለሁ። ለምን እንዲህ አደረክብኝ አለ። አንተ ባልተከልከው ውሃ ባላጠጣው ሌሊት በቅሎ ሌሊት በጠፋ ቅል የምታዝን ከሆነ ከ120,000 በላይ የሆኑ በነነዌ ላሉ ሰዎች እንዴት እኔ አላዝንላቸውም? እንዴት እኔ አራራላቸውም? እንዳንተ አስተሳሰብ እንዲጠፉ ትፈልጋለህ? እንደሱ አይደለም የላኩህ እንድታድናቸው፣ እንዲድኑ፣ እንዲማሩ፣ ንስሐ እንዲገቡ፣ እንዲመለሱ፣ ወገኖቼ እንዲሆኑ፣ አዳኝነቴን እንዲረዱ እንጂ እንዲጠፉ እንዲቃጠሉ አይደለም። ለዚያማ ምን መልአክ አስፈለገ? ምን መምህር ያስፈልጋል? ለማጥፋት ለመፍረድ እኮ መምህር አያስፈልግም፣ ማስተማሪያ አያስፈልግም። እንዲድኑ ስለፈለግኩ ነው አንተን የላኩ። ስለዚህ አትዘን። አንተ ባልተከልከው የምታዝን ከሆነ እኔ ደግሞ በአምሳሌና ባሪያዬ ለፈጠርኩት አዝናለሁ፣ በዚህ ተረዳልኝ ብሎ ዮናስን በራሱ አስፈርዶ የነነዌን ሰዎች አዳናቸው ይላል። አሁን ከዚህ ብዙ ነገር እንረዳለን። አንደኛ ሰው ከእግዚአብሔር ለማምለጥ ይሞክራል። ሞክረን እናውቃለን እኛ? የሞከረ የለም? አይ እሱ እንኳን ሞክረናል። ያው አሞካከሩ የተለያየ እየሆነ ነው እንጂ ያልሞከረ የለም። እኛም ሳይቀር በቤተ ክርስቲያን እንድንኖር ያደረገን እግዚአብሔር ነው። ወደ ዓለሙ ገብተን ዓለሙን መስለን ቤት ሰርተን ምን ብለን ድርጅት አቋቁመን ነጋዴ ሆነን ለመኖር ሁሉ ብዙ ጊዜ አስበን ነበረ። ግን የእግዚአብሔር ፈቃድ እየመለሰ በቤቱ አኑሮናል። እንዲያው የኔን እንኳ ብናገር ማለት ሁላችንም ቢሆን እንደ እግዚአብሔር ፈቃድ እየተመለስን እንጂ ብዙ ጊዜ ከቤቱ ወጥተን ለመኖር ዓለማውያን ለመሆን ዓለማውያን የሚሰሩትን ለመስራት ሞክረን ብዙ ጥረን ነበር። ግን እግዚአብሔር እንደገና እየመለሰ ፍቅሩ ብዙ ስለሆነ ምንም ላናደርግለት ምንም ላንጠቅመው፣ ግን ሰውን ስለሚወድ በየጊዜው በተለያየ ሁኔታ በተለያየ ቦታ እያስተማረ በቤቱ እንድንኖር አድርጎናል፣ መክሮናል። ይህን ያደረገ እግዚአብሔር የተመሰገነ ይሁን። ሌላው ይህ ሁሉ መከራ የደረሰብን በማን ምክንያት ነው? ይህን በደንብ ማወቅ ይኖርብናል ምዕመናን። ችግር ሲመጣብን ችግራችን ለሌላው አሳልፈን ከመስጠት ራሳችን መመርመር። ሀገራችን እየታመሰ ያለው በማን ምክንያት ነው? ወገኖቻችን እየሞቱ ያሉት በማን ምክንያት ነው? ችግሩ ምንድን ነው? ምክንያቱ ምንድን ነው? መነሻው ምንድን ነው ብሎ ራስን መፈተሽ፣ ሌላውን ኃጢአተኛ፣ በደለኛ፣ ችግረኛ ከማድረግ ይልቅ መጀመሪያ ለችግሩ ምክንያት እኔ ልሆን እችላለሁ ብሎ ራስን ማየት እጅግ በጣም ጥሩ ነው። እነዚያ ሰዎች ራሳቸውን ነው ያዩ። ዕጣ ሲጣጣሉ ቢወጣባቸው ወደ ባሕር ሊጣሉ ነው። ግን ችግሩ ያለ ከዮናስ ጋር ስለነበረ እነሱ ነፃ ወጡ። ስለዚህ ሁላችንም በሌላው ከምንፈርድ ችግሩ የማን ነው? ችግሩ የኛ ሊሆን ይችላል ብለን ችግሩን ከራሳችን ከውስጣችን ማየት ይኖርብናል። ሌላውን በደለኛ ኃጢአተኛ ከማድረግ የራሳችን ኃጢአት ብንመረምር እንጠቀምበታለን ነው። ሌላው ከእግዚአብሔር እጅ ማምለጥ እንደማይቻል ነው። ከእግዚአብሔር እጅ የማናመልጥ ከሆነ ተገደን ሳይሆን ወደን የእግዚአብሔር ልጆች እንሁን። ተገደን አንምጣ። በበሽታ ተመተን ታምራቱን አይተን ሳይሆን መምጣት ያለብን እግዚአብሔር በመጀመሪያ እኛን ወዶ ፈቅዶ ወደዚህ ዓለም መጥቶ ስጋችን ለብሶ ሁለተኛ ወልዶናል፣ ልጆቹ አድርጎናል። በጥንተ ተፈጥሮ ከፈጠረን በኋላ ብንጠፋበት እንደገና በአዲስ ተፈጥሮ የእኛን ስጋ ለብሶ ዘመዳችን ሆኗል። ከወደቅንበት አንስቶናል፣ ከሞት አድኖናል። ተገደን ሳይሆን በፍቅር ወደን ቋሚ ወዳጆቹ ልንሆን ያስፈልጋል። ስንደክምም አንምጣ፣ አቅም ሲያጥረን አንምጣ። ጉልበት እያለን፣ ኃይል እያለን፣ በወጣትነት ዘመን የተስተካከለ አእምሮ እያለን፣ መስራት እየቻልን ያን ጊዜ ወደ ቤተ ክርስቲያን እንምጣ። ቋሚ የእግዚአብሔር ወዳጆች እንሁን። በመከራ ተገርፈን ለምን ወደ እግዚአብሔር እንመጣለን? አቅም ሲያጥረን ወደ እግዚአብሔር ከመምጣታችን በፊት አቅም እያለን ከነሙሉ ወዳጅነታችን እንምጣ። እንዲያ ሲሆን እግዚአብሔር ይደሰትብናል። በኋላ አይደሰትም ማለት አይደለም። በኋላ አይቀበለንም ማለት አይደለም። ተሰብሮ የተጠገነ ሰውና ያልተሰበረ ሰው አንድ አይደለም። ይሰማችኋል? በመከራ የተገረፈ ሰው ማለት ተሰብሮ የተጠገነ ማለት ነው። በመከራ ሳይመታ ፍቅሩ ገብቶት፣ ቸርነቱ ገብቶት፣ አባትነቱ ገብቶት የመጣ ደግሞ ያልተሰበረ በተፈጥሮ እንዳለ ያለ ሰው ማለት ነው። ስለዚህ እንደ ዮናስ ከተገረፍን በኋላ መመለስ የለብንም። ከተመታን በኋላ መመለስ የለብንም። ታምራት ፈላጊዎች መሆንም የለብንም። እግዚአብሔር በምንም በምን የማይለካ ቸርነቱ የበዛ ሳንለምነው ሁሉን ያደረገልን ሁሉን የሰጠን አምላክ ነው። ስለዚህ በቤቱ እንኑር። ወንጌሉ የሚያስተምረን እሱን ነው። እንዲህ ብሎ ይናገራል። የማቴዎስ ወንጌል ምዕራፍ 12 ቁጥር 38 ጀምረን ስንመለከት፣ ወመጽኡ ሰብእ እምፈሪሳውያን ወሰዱቃውያን፣ ከፈሪሳውያንና ከሰዱቃውያን ሰዎች መጥተው ከአንተ ዘንድ ምልክት እንፈልጋለንና ምልክት አሳየን አሉት ይላል። ይሰማችኋል? እኛም በምልክት ነው የምናምነው። ምልክት የጽድቅ መለኪያ አይደለም። ታምር ማድረግም የጽድቅ መለኪያ አይደለም። አንድ ሰው እዚህ ላይ ሞቶ እዚህ ላይ ቢነሳ ንስሐ ካልገባ ለእኛ የሚጠቅመን ነገር አለ? አለ? እዚህ ላይ አንድ ሰው ሞተ፣ በእኛ መካከል ከሞተ በኋላ ተነሳ። እኛ እስከ ኃጢአታችን ያን የሞተና የተነሳ ሰው ብናየው ምንም ይመጣ ለውጥ አለ? ምንም። ስለዚህ ታምር መፈለግ ሳይሆን እግዚአብሔር ምንጊዜም ቸር እንደሆነ መረዳት ያስፈልጋልና እንዲህ አሉት፣ ከአንተ ዘንድ ምልክት ታምር እንሻለን። ከዚህ በፊት የነበሩ ነቢያት ታምር ያደርጋሉ። እነ ሙሴ ባሕር ከፍለዋል፣ ጠላት ገድለዋል፣ መና አውርደዋል፣ በደመና ጋርደዋል። እነ ኢያሱ በረድ አዝንመዋል፣ ጠላት አጥፍተዋል፣ ፀሐይ አቁመዋል። እነ ዳንኤል የአናብስትን አንደበት ዘግተዋል። ሌላም ሌላ ብዙ ታምራት ያደረጉ ነቢያት አሉ። እንደነዚያ ምልክት ልታደርግልን እንወዳለን ብለው ጠየቁት። እንዲህ አለ፣ ይቺ አሉተኛ ከዳተኛና አመንዝራ ትውልድ አለ። አሉተኛ፣ ከዳተኛ፣ አመንዝራ ትውልድ ቤተ እስራኤልን ነው እንዲህ አለ። ምልክት ትፈልጋለች፣ ግን ከነቢዩ ከዮናስ ምልክት ውጭ ሌላ ምልክት አይሰጣትም። ነቢዩ ዮናስ በከርሰ አንበሪ 3 መዓልት 3 ሌሊት በዓሣ ሆድ ውስጥ እንዳደረ ሁሉ የሰው ልጅ በልበ ምድር በመሬት ውስጥ 3 መዓልት 3 ሌሊት ያድር ዘንድ አለው። ያን ጊዜ የነነዌ ሰዎች ይህን ትውልድ ይፋረዱታል፣ በዮናስ ስብከት አምነዋልና ከዮናስ የሚበልጥ ከዚህ አለ። እነዚያ በዮናስ ስብከት አምነው ዳኑ። እናንተ ግን በእግዚአ ዮናስ በእኔ ማመን አልቻላችሁም። ከዮናስ እኔ እበልጣለሁ። ዮናስን የፈጠርኩት፣ ያን ጊዜ የላኩት፣ በዓሣ አንበሪ ሆድ ውስጥ የጠበቅኩት፣ ለእኔም ምሳሌ ያደረግኩት እኔ ነኝ። እኔን ማመን አቃታቸው። እነዚያ ግን ዮናስን አምነው ድነዋል። ስለዚህ ከእናንተ በዚያ ዘመን የነበሩ ሰዎች ይሻላሉ፣ በዕለተ ደይን እነሱ ይድናሉ። የአዜብ ንግሥት ማክዳ ወይም ንግሥተ አዜብ ይችን ትውልድ ትፋረዳታለች። የሰሎሞንን ጥበብ ለማየት ከምድር ዳርቻ መጥታለችና ከሰሎሞን የሚበልጥ ከዚህ አለ። እሷ የሰሎሞንን ጥበብ አይታ ተምራ ተመለሰች፣ አመነች። ከሰሎሞን የበለጠ እግዚአ ሰሎሞን እኔ ባስተምራችሁ እናንተ ግን እኔን አላመናችሁም። ይህች ትውልድ ምልክት ትፈልጋለች፣ ግን ከዮናስ ምልክት በቀር ሌላ ምልክት አይሰጣትም አለ። የዮናስ ምልክት ምንድን ነው? ቤተ እስራኤል ኢየሱስ ክርስቶስ ያደረገውን ያን ሁሉ ታምራት፣ ኅብስት አበርክቶ ሲያበላ፣ 12 ዓመት ደም ይፈሳት የነበረችውን ሴት በደቂቃ ሲያቆመው፣ 38 ዓመት በበሽታ የነበረውን ሰው በደቂቃ ሲያድነው፣ 18 ዓመት ጎብጣ የነበረችውን ሴት በደቂቃ ሲያድናት፣ በባሕር ላይ እግሮቹ ሳይርሱ ሲሄድ፣ ነፋሳት ጸጥ ሲሉለት፣ ልዩ ልዩ ታምራት፣ አልዓዛርን ሲያስነሳው እያዩ ይሄ ሁሉ ተረስቷቸዋል። ይህን ሁሉ ወደ ውስጣቸው አላስገቡትም። ግን አንድ ነገር ብቻ ይዘው ነበረ። በማቴዎስ ወንጌል ምዕራፍ 26 ቁጥር 62 ላይ ወተጋብኡ ወበሳኒታ ዕለት ዘውእቱ እምድኅረ ዓርብ ተጋብኡ ሊቃነ ካህናት ወፈሪሳውያን። ከዓርብ በኋላ ቅዳሜ ጌታችን ተቀብሮ በነበረ ሰዓት ጸሐፍት ፈሪሳውያን ተሰብስበው ጲላጦስን እንዲህ አሉት፣ ተዘከርነ ዘይቤ ዝንቱ መሳቲ አመ ሕያው ውእቱ። ያ መሳቲ፣ መሳቲ የሚሉት ኢየሱስ ክርስቶስን ነው። ክብር ይግባውና ያ መሳቲ አሳች በሕይወት ሳለ እትነሣእ ይቤ አመ ሣልስት ዕለት፣ በሦስተኛው ቀን እነሳለሁ ብሏልና መነሳት እንኳን አይነሳም። ደቀ መዛሙርቱ መጥተው አስከሬኑን ወይም ስጋውን ሰርቀው ወስደው ተነሳ እንዳይሉ መቃብሩ ይጠበቅ ብለው ጲላጦስን ለመኑት ይላል። አሁን ያቺ ብቻ ናት በእናንተ ሕሊና ከገደላችሁ በኋላ ይነሳል እያላችሁ የምታስቧት እሷ ናት ለእናንተ ምልክት የምትሰጥ እንጂ ሌሎቹማ ተሰጥቶ ተደርጎላችሁ ነበር፣ አላወቃችሁትም አላቸው። እና እነሱ እንደሚገሉት ስለሚያውቁ ደግሞ እነሳለሁ ስላለ ያንንም ለማስቀረት ሞክረው ስለነበረ ከዮናስ በቀር ሌላ ምልክት አይሰጣቸውም ብለዋል ይላል። ስለዚህ ከዮናስ የበለጠ ኢየሱስ ክርስቶስ መጥቷል። ዮናስ ያዳናቸው ከስጋ መቅሰፍት ነው። ኢየሱስ ክርስቶስ ግን ከስጋም ከነፍስም መቅሰፍት። ዮናስ ያወጣቸው ከምድራዊ እሳት ነው። ኢየሱስ ክርስቶስ ግን ከሰማያዊ ከገሃነመ እሳት ከዘላለም ሞት አውጥቶናልና ምልክት ሳንሻ የኢየሱስ ክርስቶስ እንሆን። በመካከላችን ያለውን ችግር በራሳችን እናስወግደው። የራሳችን ችግር ለሌላ አሳልፈን አንስጥ። በሰው አናመካኝ። መጀመሪያ ራሳችን እንፈትሽ፣ እንመርምር። ችግራችን ምንድን ነው? የት ላይ ነው እንበል። አንዱ አንዱን ከሚተች ራሱን ቢተች፣ ሁሉም ሰው እያንዳንዱ ራሱን ቢተችና ቢያስተካክል ኃጢአትና በደል የሚባለው ነገር ይጠፋና ዓለም ሰላም ይሆናል። አይደል? እኔም ራሴን መርምሬ ችግሬን ካስተካከልኩ፣ ሌላውም ራሱን መርምሮ ችግሩን፣ እያንዳንዱ ሰው ራሱን ካጠራና ካዳነ፣ ችግሩን ካስተካከለ ኃጢአት፣ በደል፣ ክፋት፣ ዝሙት፣ ስርቆት የሚባለው ይወገድና ዓለም በሙሉ ሰላም ይሆናል። ግን ሁላችንም እኛ የምንሰራውን ኃጢአት ሌላው ሲሰራው ኃጢአት መስሎ ይታየናል፣ እኛ ስንሰራው ጽድቅ ይሆንብናል። እና እንዲያ እያልን ራሳችን እያታለልን ስለሆነ የምንኖረው እንዲያ እንዳይሆን ይቺ መከራ ያገኘችን በምን ምክንያት ነው ብለን ራሳችንን መርምር። ወስብሐት ለእግዚአብሔር። መልካም። እንግዲህ ዛሬ